የወንዶች የ5000 ሜትር የፍጻሜ ውድድር ይካሄዳል። እዚህ ውድድር ላይ ኢትዮጵያን በተለያዩ ዓለማት ላይ በተካሄዱ ታላላቅ ውድድሮች ላይ የወከሉት እንደነ ሙክታር እንድሪስ፣ ዮሚፍ ቀጀልቻ፣ ንብረት መላክ፣ ጌትነት ዋለን የመሳሰሉ አትሌቶች ይፎካከሩበታል። በነገራችን ላይ ጌትነት ዋለን በ3000 ሜትር ውድድር ላይ ከዚህ ቀደም የምናስታውሰው አትሌት ነው። በ2010 ዓ.ም በኢትዮጵያ ወጣቶችና ስፖርት አካዳሚ የተገኘው ጌትነት ዋለ እንደምናስታውሰው 8 ደቂቃ ከ28 ሰከንድ 98 ማይክሮ ሰከንድ በመግባት የ3000 ሜትር ክብረ ወሰን ባለቤት እንደነበረ የምናስታውሰው ነው። ነገር ግን በ51ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ የዚህ አትሌት ክብረ ወሰን ተሻሽሏል። በአሁኑ ሰዓት የወንዶች የ5000 ሜትር የፍጻሜ ውድድር በይፋ ተጀምሯል። እዚህ ውድድር ላይ በርካታ ስመጥር አትሌቶች የሚሳተፉ ነው የሚሆነው። በአሁኑ ሰዓት ውድድሩ በይፋ ተጀምሯል። ክቡራን ተመልካቾቻችን፣ ታላላቅ አትሌቶች የተሳተፉበት ይህ ውድድር ማን ሊያሸንፍ ይችላል የሚለው ነገር እጅግ በጣም የሚጠበቅ ውድድር ነው። እዚህ ውድድር ላይ ክብረ ወሰን የሆነው የጌትነት ዋለ ሰዓት ነው። 13 ደቂቃ ከ50 ሰከንድ በመሮጥ ጌትነት ዋለ የዚህ ውድድር ክብረ ወሰን ነው። ዮሚፍ ቀጀልቻን እየተመለከትነው እንገኛለን። 679 መለያ ቁጥርን በማድረግ የተምዘገዘገ ይገኛል። ቁመቱ እጅግ በጣም የሚገርም ነው። ለአትሌቲክስ ስፖርት የተመቸ ነው። ነገር ግን ከዚህ በተለይ ከአጨራረስ ጋር በተያያዘ ይህ አትሌት እጅግ በጣም በተደጋጋሚ የሚታማ ነው። ዙሮችን በማክረር ረገድ ዮሚፍ ቀጀልቻ ስኬታማ አትሌት ነው። የኦሮሚያ ክልልን በመወከል እየተወዳደረ የሚገኘው ይህ አትሌት እዚህ ውድድር ላይ እየተሳተፈ ይገኛል። ከዛ በተጨማሪ ጥላሁን ኃይሌ፣ እኔው ንጋት፣ ሙጂብ ሀጅን የመሳሰሉ አትሌቶችን እዚህ ውድድር ላይ ማንሳት እንችላለን። 20 አትሌቶች ናቸው የሚፎካከሩት። አጠቃላይ የሚፈጀው 12 ዙር እንደሆነ እናስታውሳለን። የ5000 ሜትር የፍጻሜ ውድድር በአሁኑ ሰዓት እየተካሄደ ነው የሚገኘው። ክቡራን ተመልካቾቻችን፣ ውድድሩን ስንመለከት የሚፈጥንና ምናልባትም ሪከርዶች ሊሰበሩ የሚችሉበት እድል እንዳለ ማንሳት እንችላለን። የመከላከያው አትሌት ከፊት ነጠል ብሎ ለመውጣት ዙሩን ለማክረር ጥረት እያደረገ ይገኛል። 9427 ቁጥርን ደረቱ ላይ አድርጎ በመሮጥ የሚገኘው የመከላከያው አትሌት ሙክታር እንድሪስ ነው። ሙክታር እንድሪስን ክቡራን ተመልካቾቻችን ሁላችንም እናስታውሰዋለን። እጅግ በጣም ድንቅ አትሌት ነው። ነገር ግን ከጉዳት ጋር ተያይዞ በቅርብ ጊዜያት ባለፉት ዓመታት ላይ ያለፉት ዓመታት ስኬቶቹ አብረውት ናቸው ማለት አንችልም። ነገር ግን ሙክታር እንድሪስ የዚህ ውድድር የዛሬ ውድድር ላይ በበቂ መልኩ ተዘጋጅቶ የገባ አትሌት ነው። ምናልባት ሪከርድ የሚሰበር ከሆነ ሊሰበር የሚችለው እዚህ ውድድር ላይ አትሌቶቹ በሚያሳዩት ድንቅ ፉክክር እንደሆነ ማንሳት እንችላለን። ሙክታር እድሪስ እዚህ ውድድር ላይ እየተሳተፈ የሚገኝ ድንቅ የሆነ አትሌት ነው። ኢትዮጵያን በተለያዩ ርቀቶች ላይ ከዚህ ቀደም መወከሉን ሙክታር እንድሪስን የምናስታውሰው አትሌት ነው። በኦሎምፒክ መድረክ ላይ ከዛ በተጨማሪ በዓለም ሻምፒዮና መድረክ ላይ ኢትዮጵያን የወከለ አትሌት ነው። ክቡራን ተመልካቾቻችን፣ በአሁኑ ሰዓት እየተካሄደ ይገኛል። ሙክታር እድሪስ በ2016 በተካሄደው የኦሎምፒክ የብራዚሉ ሪዮ ዲ ጄኔሮ ኦሎምፒክ ውድድር ላይ የተሳተፈ አትሌት እንደነበር የምናስታውሰው ነው። ክቡራን ተመልካቾቻችን፣ በአሁኑ ሰዓት ውድድሩ እየተካሄደ ይገኛል። አትሌቶችም ዙሩን እያከረሩት ነው የሚገኙት። ከፊት ነጠል ብለው በመውጣት በአሁኑ ሰዓት ውድድራቸውን እያካሄዱ የሚገኙት የደቡብ ፖሊስ አትሌቶች ናቸው። በረከት ነጋና አል አብዱልመናን ከፊት ሆነው ውድድሩን ነጠል ብለው እየመሩ ይገኛል። ሙክታር እድሪስ ሶስተኛ ደረጃ ላይ ይገኛል። እጅግ በጣም ምርጥ ፉክክርን ልናይ የምንችልበት እድል ሰፊ ነው። ምክንያቱም አትሌቶቹ ካሁኑ ዙሩን እያከረሩት ይገኛሉ። ቀደም ሲል ሙክታር እድሪስ አንድ ዙር ካከረረ በኋላ በአሁኑ ሰዓት ቦታውን ይዞ ሶስተኛ ደረጃ ላይ በመሆን ውድድሩን እያከናወነ ይገኛል። 20ውም አትሌቶች በጥሩ ቦታ ላይ ሆነው ውድድራቸውን እያካሄዱ ይገኛሉ። ምናልባት ከአሁኑ ዙሩን ለማክረርና ቆርጦ የተወሰኑ አትሌቶች ብቻ ነጠል ብለው ለመሄድ ፉክክራቸውን እያካሄዱ ይገኛሉ። ዮሚፍ ቀጀልቻም ወደፊት እየተጠጋ ይገኛል። የደቡብ ፖሊስ አትሌቶች አንደኛና ሁለተኛ ደረጃ ላይ ሆነው ከአሁኑ ዙሩ የሚከርበት ሂደት ሰፊ እንደሆነ ማንሳት እንችላለን። የደቡብ ፖሊስ አትሌቶች ወደፊት ሄዷል። ደቡብ ፖሊስ በነገራችን ላይ በአትሌቲክሱ ዘርፍ ስኬታማ የሆኑ ተወዳዳሪዎችን እያሳየን ይገኛል። ክቡራን ተመልካቾቻችን፣ በሰርቢያ ቤልግሬድ ላይ በተካሄደው ውድድር በ3000 ሜትር ወርቅ ያመጣውን ሰለሞን ባረጋን የሚያስገኘው ደቡብ ፖሊስ እንደሆነ የምናስታውሰው ነው። እዚህ ውድድር ላይም የደቡብ ፖሊስ አትሌቶች እየተፎካከሩ ነው የሚገኙት። ጥላሁን ኃይሌም የደቡብ ፖሊስ አትሌት እንደሆነ እናስታውሳለን። 8804 ቁጥር በማድረግ ደረቱ ላይ በማድረግ እየተወዳደረ የሚገኘው የደቡብ ፖሊሱ አትሌት አብዱልመናን አል አብዱልመናን ይህን ውድድር በአሁኑ ሰዓት እየመራ ይገኛል።
ይህ ፉክክር እጅግ በጣም ድንቅ ፉክክር ልናይ የምንችልበት እድል ሰፊ እንደሆነ በዚህ አጋጣሚ ማንሳት እንችላለን። 5000 ሜትር ከዚህ ቀደም በዓለም መድረክ ላይ ኢትዮጵያን ያስተዋወቁትን እነ ቀነኒሳ በቀለን ማንሳት እንችላለን። ስለሺ ስህን፣ ኃይሌ ገብረ እግዚአብሔርም በተመሳሳይ በ5000 ሜትር ላይ ኢትዮጵያን በመወከል ድንቅ ብቃታቸውን ያሳዩ ተወዳዳሪዎች እንደሆኑ የምናስታውሰው ነው። ይህ ፉክክር በዚህ ሂደት ላይ የሚቀጥል ከሆነ ያለምንም ጥርጥር ሰዓት ሊሻሻል የሚችልበት እድል ሰፊ ነው። ምክንያቱም አትሌቶች እየተነጣጠሉ በመውጣት ዙሮችን የሚያከሩበት ሂደት ሰፊ ነው። ጥላሁን ኃይሌ፣ የደቡብ ፖሊሱ አትሌት 8806ን የደረት መለያ ቁጥር በማድረግ እየተፎካከረ የሚገኘው ጥላሁን ኃይሌ በአሁኑ ሰዓት ውድድሩን እየመራ ይገኛል። በነገራችን ላይ ይህን አትሌት በተመለከተ ከተለያዩ አሰልጣኞች ጋር ከዚህ ቀደም ባደረኩት ቆይታ ከቀነኒሳ በቀለ ጋር ያመሳስሉታል። እጅግ በጣም ፈጣን ነው። አሯሯጥ ሂደቱም ከቀነኒሳ በቀለ ጋር በተለይ ይመሳሰላል በሚል ጥላሁን ኃይሌን ከዚህ ቀደም ሲያነሱት እንደነበር የምናስታውሰው ነው። ነገር ግን ይህ አትሌት ከጉዳት ጋር ተያይዞ የታሰበውን ያህል በዓለም መድረክ ላይ ኢትዮጵያን መወከል አልቻለም። ነገር ግን እዚህ ውድድር ላይ ኢትዮጵያን ምናልባት ከጉዳቱ ተመልሶ አሁንም ቢሆን በርካታ ውድድሮች ላይ ኢትዮጵያን ሊወክል የሚችልበት ሂደት በ10,000 ሜትር ላይ ክቡራን ተመልካቾቻችን በመክፈቻው ዕለት ከኛ ጋር በመሆን ድንቅ ትንታኔዎችን ሲሰጠን የነበረው አሸብር ደምሴ በአሁኑ ሰዓት እዚህ ደርሷል። አሸብር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አርፍደሃል። አምስት ሁሌ አልቀ
አርፍጃለሁ። በአካል እያየሁ ስለነበረ ወደ እናንተ መምጣት አልቻልኩም።
አዎ፣ በአካል በተለይ ውድድሩ እጅግ በጣም ደማቅ ነው። እዚህ ውድድር ላይ ደግሞ ታላላቅ አትሌቶች መሳተፋቸው ውድድሩን ይበልጥ ድምቀት ሰጥቶታል።
በጣም። አሁን እነ ዮሚፍ ቀጀልቻ አሉበት፣ እነ ሙክታር እንድሪስ አለ። ውድድሩን እያቀጣጠሉት ነው።
ንብረት መላክ፣ ጥላሁን ኃይሌ።
አዎ፣ እነ ጥላሁን ኃይሌ፣ ንብረት መላክ አለ።
ኦሎምፒክ ውድድር ነው።
ኦሎምፒክ ነው። በቃ ዓለም ላይ የምናያቸው ጀግና አትሌቶች እዚህ ላይ ነው የሚገኙት። ዛሬም እንደተለመደው ሪከርድ ይሰብራሉ ብዬ እጠብቃለሁ። አብዛኛውን ሐዋሳ ለውድድሩ ተመችቷል። ብዙ ሪከርዶች ተሰብሯል።
ከ13 በላይ።
ከ13 በላይ ነው። አሁን የሚቀሩትን ውድድሮች እንደተጠበቁ ሆኖ እስካሁን ወደ ከ13 በላይ ሪከርዶች ተሰብሯል። ሐዋሳ ምን ያህል ለውድድሩ አመቺ ሜዳ እንደሆነ ነው የሚያሳየው።
ይህ ውድድርም ያለምንም ጥርጥር ምናልባት ለሪከርድ በሚሆን መልኩ መሰለኝ አካሄዳቸው አትሌቶች ተነጣጥለው እየወጡ ዙሮችን እያከረሩ ወደኋላ ይሄዳሉ።
አዎ፣ አሁን እንደምንመለከተው ውድድሩ ወደፊት እየፈጠነ ነው የሚገኘው። ዮሚፍ ቀጀልቻ በሁለተኝነት ውድድሩን እየመራ ይገኛል። በዚህ አይነት pace የሚሄዱ ከሆነ ሪከርድ እንደሚሻሻል ምንም ጥርጥር የለውም።
አዎ፣ ዮሚፍ ቀጀልቻ ቁመቱ እጅግ በጣም ረዥም ነው፣ ይምዘገዘጋል ውድድሩ ላይ። ከነገር ግን ከአጨራረስ ጋር ተያይዞ ነው ይህ አትሌት የሚታማው።
አዎ፣ መቼም ያው ሁሉንም አልቶ አይሰጥም። አንዳንድ ጊዜ አንዳንድ አትሌት pace የሚችል አለ። አንዳንድ አትሌት ደግሞ መጨረሻ finishing አካባቢ ላይ አፈትልኮ የሚወጣ፣ ልክ እንደ ቀነኒሳ finishing አሳምሮ የሚወጡ አትሌቶች አሉ። ያው ተሰጥኦ ነው። እንደገና ደግሞ በልምድ የምታዳብረው ነገር ስለሆነ ዮሚፍ ቀጀልቻ ከዚህ በፊት እንደዚህ አይነት ሁኔታዎች ይታዩ ነበረ። አሁን እያሻሻለ መጥቷል። Finishing ላይም ጥሩ ተናንቆ የሚጨርስ አትሌት ነው።
በተለይ የናይክ ኦሪገን ፕሮጀክት ላይ ተካቶ የአትሌት እንደሚሰራ ይታወቃልና ምናልባት እዛ ላይ መስራቱና ከታላላቅ ዓለማችን ላይ ካሉ ኮከብ አትሌቶች ጋር ልምምዱን ማድረጉ እዚህ ሂደት ላይ ይህን አትሌት ሊጠቅመው እንደሚችል ነው እየተነሳ የሚገኘው። በአንድ ወቅት ኃይሌ ገብረስላሴ ስለዚህ አትሌት ሲናገር እጅግ በጣም ድንቅ ብቃት ያለው፣ ከአጨራረስ ጋር ተያይዞ ያሉትን ድክመቶች ማሻሻል የሚችል ከሆነ ክብረ ወሰኖችን ደጋግሞ ሊሰብር የሚችል አትሌት እንደሆነ ማንሳቱን እናስታውሳለን።
አዎ፣ በእውነት ነው። እንደምታየው ያው ገና ወጣት ልጅ ነው። እነዚህን ድክመቶች ካሻሻለ ዙር ላይ በጣም የምታማ ልጅ አይደለም። ዙሩን ተቆጣጥሮ ነው ውድድሩን የሚያካሂደውና finishing ላይ ያለውን ጥቃቅን ነገሮች እያሻሻለ ከመጣ ወደፊትም ረጅም ጊዜ ክብረ ወሰኑን እየሰባበረ ሊቆይ የሚችል አትሌት ነው ብዬ ነው የማስበው። እና እንዳልከው ከሌሎች ልምድ ካላቸው international አትሌቶች ጋር training ማድረጉ፣ ውድድሮች በተደጋጋሚ ማድረጉም ደግሞ ችግሩን እንዲቀርፍ ይረዳዋል።
እዚህ ውድድር ላይ ፈጣን ሰዓት ያለው ጌትነት ዋለ ነው። የሲዳማ ቡና አትሌት 13 ደቂቃ 50 ሰከንድ 36 ማይክሮ ሰከንድ የሱ ሰዓት ነው ፈጣን ውድድር። እነ ዮሚፍ ቀጀልቻ አሉ፣ ሙክታር እንድሪስ አለ፣ ጥላሁን ኃይሌ፣ ንብረት መላክ ድንቅ የሆኑ አትሌቶችን ነው እየተመለከትን የምንገኝ። እየተፈራሩ ይሆን? ምናልባት እየተፈራረቁ የሚወጡበት ነገር?
እየተፈራሩ አይደለም። አሁን እንደምታየው ውድድሩ ቢፈራሩማ ይዙት pace ኡን ይዙት ነበረ። መፈራራት ነገር አይታይም። እንደውም ወደፊት ለመውጣትና ውድድሩን ለማቃጠል እያደረጉ ያሉት ጥረት መጨረሻ የተወሰኑ ውድድሮች አራት አምስት ዙር ሲቀር እነዚህ አሁን ስማቸውን የምንጠራ ኮከብ አትሌቶች ወደፊት ተነጥሎ የሚወጡበት እድልም ይከፈታል። ምክንያቱም በከረረ ቁጥር performance ኡ ጥሩ የሆነና ተመጣጣኝ performance ላይ ያለው አትሌት ወደፊት የመምጣቱ እድል ያሰፉታል ብዬ እጠብቃለሁ። ምክንያቱም ዙሩ እንደዚህ ከሮ እንኳን አልተበታተኑም እና አሁን የምንጠብቀው አራትና አምስት ዙር ሲቀር ወደፊት ተነጥሎ ይወጣሉ ብዬ ገምታለሁ።
አራት ዙር ክቡራን ተመልካቾቻችን ቀርቷል። ውድድሩ እጅግ በጣም የሚገርም ሰዓት ላይ ደርሷል ማለት እንችላለን። ታዋቂ አትሌቶች፣ ኢትዮጵያን በዓለም መድረክ ላይ የሚወክሉ ድንቅ ድንቅ የሆኑ አትሌቶች ናቸው እዚህ ውድድር ላይ የሚገኙት። ባላለቀ ዝም ብሎ ቢቀጥል ብለህ የምትመኘው አይነት ውድድር ነው። ምክንያቱም እጅግ በጣም ድንቅ ብቃት ላይ የሚገኙ አትሌቶች ናቸው እየተፎካከሩ የሚገኙት። ሙክታር እድሪስ ቦታውን ይዟል ማለት እንችላለን። ከኋላ ሆኖ የመጨረሻውን ሰዓት እየተጠባበቀ ይገኛል። ጥላሁን ኃይሌ ከፊት እየመራ ይገኛል። ዮሚፍ ቀጀልቻ እየተከተለው ይገኛል። አትሌቶቹ ትስብስብ ብለው የመሮጥና ዙሩን የማክረር ነገር ነው እየተመለከትን የምንገኘውና ምናልባት የመጨረሻዎቹ አሁን አራት ዙር already አራቱን ዙር አልፈውታል። የመጨረሻዎቹ ወደ ሶስት ዙሮች አካባቢ እየተጠጉ ነው የሚገኙትና የመጨረሻው አካባቢ ላይ ድንቅ ፉክክርን ማየት የምንችልበት ሂደት ነው ያለው። ዮሚፍ እየመራ ይገኛል።
ዮሚፍ እየመራ ይገኛል። አራት ዙር የቀራቸው አይመስልም። ታጅቦ ነው ያሉት።
ጌትነት ዋለም ተከትሎታል።
ጌትነት ተከትሏል። አትሌቱ ጅብ ብሎ ነው ያለው። ከ10 በላይ ሆናሉ እስካሁን።
የጌትነት ዋለ አካሄድ እንዲሁም እኔ በጣም አደገኛ ይመስለኛል። እስካሁን አልተመለከትነው፣ መሀል ላይ ነበር። አሁን ሶስት ዙሮች ሲቀሩት አትሌቱ ወደፊት ወጥቷል።
የግድ ነው አሁን ወደፊት መምጣት አለበት።
የ3000 ሜትር ተወዳዳሪ ነው። 84 64 ቁጥርን ደረቱ ላይ መለያ ባሽ በማድረግ እየተወዳደረ የሚገኘው ጌትነት ዋለ እዚህ ውድድር ላይ ምናልባት ክስተት ሊሆኑ ከሚችሉ፣ ምክንያቱም የ3000 ተወዳዳሪ ነው ይህ አትሌት፣ በትክክል ትንፋሹን አያያዙን አሳምሮ መሄድ የሚችል ከሆነ የመጨረሻዎቹ ዙር ላይ ምናልባት ሌሎችን ሊፈትን ይችላል።
አዎ፣ በእንደዚህ ይዞት የሚሄዱ ከሆነ አጭር መካከለኛ ርቀት ሯጭ ከመሆኑ ጋር ተያይዞ speed ሊበልጣቸው ይችላል። ስለዚህ የበላይነት ሊይዝባቸው ይችላል።
አጣጣሉን እየተመለከቱ
አዎ፣ እየተቆጣጠራቸው ነው የሚሄደው። አሁን ዮሚፍ እየመራ ነው ያለው። ነገር ግን ከኋላ ተከትሎ ያሉትም አትሌቶች ቀላል አይደሉም።
ሙክታር እድሪስም ወደፊት መጥቷል።
ሙክታርም ወደፊት መጥቷል።
አትሌቶች አካባቢ ሙክታር ላይ ገብቶ መገፋፋት ነገር
መገፋፋት አለ። ያው እንደምታየው አዎ፣ በቃ ቦታ ለመያዝ ነው። አሁን መገፋፋቱ ቦታ ለመያዝ ነው። Box ውስጥ ገብቶ አትሌቱ ከታፈነ ብዙ ነገሮችን እዛ ጋር lose ሊያደርግ ስለሚችል ከ box ለመውጣት ሁሉም ቦታ ለመያዝ ጥረት እያደረጉ ነው፣ እየተሽቀዳደሙ ነው የሚገኙት።
የኦሮሚያ ክልል አትሌቱ ዮሚፍ ቀጀልቻ፣ ከዛ በተጨማሪ ሌሎች አትሌቶችም እዚህ ውድድር ላይ እጅግ በጣም ድንቅ ብቃትን እያስመለከቱን ይገኛሉ። ጭንደሳ ደበላ ልክ ከሙክታር ፊት ሆኖ በተመሳሳይ ከላይ ተመሳሳይ አይነት ዩኒፎርም አድርገው ከሚሮጡ አትሌቶች መካከል አንደኛው ነው። በነገራችን ላይ ውድድሮቹ እጅግ በጣም የመጨረሻዎቹ ዙር ላይ እየደረሱ ይገኛሉ። ድንቅ ውድድርን እየተመለከትን እንገኛለን። ፊት ለፊት ሆኖ በአሁኑ ሰዓት እየተፎካከረ የሚገኘው ከጥላሁን ኃይሌ ጋር ጭንደሳ ደበላ ነው፣ የኦሮሚያ ክልሉ አትሌት።
እስካሁን እንደምናየው እንግዲህ ሊደወል ነው። 11 አትሌት ነው አንድ ላይ ያለው። የሚገርም ነው። የሚገርም ውድድር ነው። በጣም ልዩ ውድድር ነው። እዚህ ላይ ሰዓታቸውን ሊያሻሽሉ ይችላሉ። ብዙ አትሌት እዚህ ሰዓት ሊያሻሽል ይችላል። ግን አሸናፊ ለመለየት በጣም የሚከብድ ውድድር ነው።
አስቸጋሪ ውድድር ነው። በዓለም ሰዓት ላይ ድንቅ ሰዓት ያላቸው አትሌቶች፣ ከዛ በተጨማሪም የኢትዮጵያ አትሌቲክስ ሻምፒዮና የማይታሰቡ አስደንጋጭ ክስተቶችን እያስመለከተን ይገኛል። ከ13 በላይ ውድድሮች ሰዓታቸው ተሻሽሏል። ያለምንም ጥርጥር 5000 ሜትር ላይም ይህንን የምንመለከትበት እድል ሰፊ እንደሆነ ማንሳት እንችላለን። ከመጀመሪያው ዙር ጀምሮ እኛ አትሌቶች ዙሩን እያከረሩት ይገኛሉ።
የ1500 ሩጫ እኮ ነው መስለው፣ 5000 ሩጫ አይመስልም። የ1500 ውድድር ነው መስለው። እንግዲህ አስብ ተደውሏል።
የመጨረሻው
ወደ 7 8 አትሌት አንድ ላይ ነው። ይሄን ለመለየት በጣም ይከብዳል። ይሄ 1500 እንኳን እንደዚህ አይሮጡም።
የመጨረሻው 100 ሜትር ላይ እንግዲህ ማን ሊያሸንፍ ይችላል መለከት ነው የሚሆነው።
የሚለው በጣም አጓጊ ነው የሚሆነው።
ከፊት ያሉት ሙክታር እድሪስ፣ ጥላሁን ኃይሌ፣ ጌትነት ዋለ።
ሙክታር
ሙክታር እድሪስም ወደ እየመጣ ይገኛል። የኦሮሚያ ክልል
አዎ፣ ዮሚፍም እየመጣ ነው። ዮሚፍም በውጭ መስመር እየመጣ ነው። ዮሚፍም በውጭ መስመር እየሄደ ነው።
ክቡራን ተመልካቾቻችን ጌትነት ዋለ ከኋላ ፈትልኮ ይህንን ውድድር ፊት ለፊት እየመራ ይገኛል። አስገራሚ ውድድር ነው እየተመለከትን የምንገኘው። ዮሚፍ ቀጀልቻ ሶስተኛ ደረጃን ይዟል። ሙክታር እድሪስ ወደ ኋላ የቀረበትን የሩጫ ሂደት ነው እየተመለከትን የምንገኘው። ቀደም ሲል እንዳወራነው ጌትነት ዋለ የአጭር ርቀት ልምዱን ተጠቅሞ ይህንን ውድድር ከፊት ሆኖ እየመራ ይገኛል። ኦ ክቡራን ተመልካቾቻችን የደቡብ ፖሊሱ አትሌት ይህንን ውድድር ሳይጠበቅ አንደኛ ሆኖ አሸንፏል። ኦ ሁለት ሶስት መለየት የሚከብድበት እጅግ በጣም ድንቅ ውድድርን እየተመለከትን ነው የምንገኘው።
በጣም የሚገርም ውድድር ነው። በጣም የሚገርም።
Wow! ምን አይነት ውድድር ነው የተመለከትነው? ባላለቀ ብለን የምንመኘው አይነት ውድድር።
በጣም የሚያምር የሚያምር ውድድር ነው።
አዲስ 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 አትሌት፣ የደቡብ ፖሊስ አትሌት ነው በረከት ነጋ፣ እሱ ይመስለኛል።
በረከት ነጋ ይመስለኛል።
Wow! ምን አይነት ውድድር ነው የተመለከትነው? ለውድድሩ ያሸንፋሉ ብለን የጠበቅናቸው ኢትዮጵያን በተለያዩ መድረኮች ላይ 8805 ቁጥርን ደረቱ ላይ በማድረግ፣ መለያ ቁጥር በማድረግ ሲወዳደር የነበረው የደቡብ ፖሊሱ አትሌት ይህንን ውድድር አሸንፏል። በረከት ነጋ፣ ደቡብ ፖሊስ። በነገራችን ላይ የሚገራርሙ አትሌቶችን እያሳየን ይገኛል።
በረከት ነጋ ነው።
No፣ አሊ አብዱል መናን ነው ይህንን ውድድር 8805 ቁጥርን መለያው በማድረግ ሲወዳደር የነበረው። የሚገርም ነው። ሰዓቱ እኮ ከውድድሩ በፊት ስንመለከት
አብዱል መና።
አል አብዱል መናን የደቡብ ፖሊሱ አትሌት በአንደኝነት ይህንን ውድድር አሸንፏል። እጅግ በጣም የሚገርም ነው። ደቡብ ፖሊስ በርካታ አትሌቶች
ደቡብ ፖሊስ ምርጥ ምርጥ አትሌቶች እየወጡ ነው። ያው እንደምታውቀው በሜዳቸው ላለመሸነፍ ይመስላል። ብዙ
ታደሰ ወርቁን 10,000 ሜትር ላይ አይተናል። ድንቅ የሆነ አጨራረስ፣ የሚገርም የሆነ ብቃት አሳይቶ ተመልካቹን ጭምር አስገርሞ የ10,000 ሜትር ክብረ ወሰንንም ጭምር አሻሽሎ
በጣም ደቡብ ፖሊስ እየተሻሻለ እያደገ የመጣ ክለብ ነው ደቡብ ፖሊስ። በዚህ አጋጣሚ ጥሩ ጥሩ አትሌቶችን ይዟል። ያው እንደምንመለከተው ባለፈው በ10,000 አሸንፏል። ዛሬም በ5,000 ደግሟል። በጣም የሚገርም ነው። በጣም amazing የሆነ ክለብ ነው።
ፓ የደረት ቁጥሩ ላይ እንግዲህ መለያውን 8805 ቁጥርን በማድረግ የተወዳደረውና በዚህ ውድድር ላይ የኢትዮጵያ አትሌቲክስ ፌዴሬሽን ባስቀመጠው ከ20 አትሌቶች መካከል በነገራችን ላይ 17ኛ ደረጃ ላይ ነው ሰዓቱ ዝቅተኛ ሰዓት ካላቸው አትሌቶች ነበር። ነገር ግን ይህ አትሌት አል አብዱል መና እጅግ በጣም በሚደንቅ ብቃት ይህንን ውድድር አሸንፏል። አሳምኖ እጅግ በጣም ባልተጠበቀ መልኩ በመሃል አፈትልኮ በመውጣት ባልተጠበቀ መልኩ ምናልባት ጌትነት ዋለ እያልን በምንጠበቅበት ሰዓት ላይ አል አብዱል መና ይህንን ውድድር አሸናፊ ሆኗል። የሐዋሳ ውድድር ያልተጠበቁ ክስተቶችን ማሳየቱን ቀጥሎበታል።
በጣም የሚገርም ነው። እኔ ይህን ልጅ አልጠበኩትም። ያው እንደተባለው ጌትነት ዋለ 1500 ሯጭ፣ 3000 ሯጭ ስለሆነ speed ኡን ተጠቅሞ ያሸንፋቸዋል የሚል ግምት ወጥቷል።
መውጣቱ የመጨረሻዎቹ 1500 ላይ በቃ
ምናልባት አለ ቦታ ወጥቶ ሊሆን ይችላል። ያም ብለን ለመደምደም ይከብዳል። እንዳለ team ኡ በጣም ከባድ team ነው።
የሚገርም ነው በጣም።
ተያይዞ ነው የገባው። 3 4 3 4 የወጡ፣ 3 2 4 2 3 4 የወጡ ለመለየት ለመለየት ይከብዳል።
ይሄንን አልጠበቁም። ዮሚፍ ቀጀልቻ፣ ጌትነት ዋለ እየተፈራሩ ባሉበት ሰዓት ላይ ፍጹም ባልተጠበቀ ድንቅ ብቃት ላይ ደቡብ ፖሊሱ አትሌት አሸንፏል። ሰለሞን ባረጋን ከዚህ ቀደም ያስገኘልን የደቡብ ፖሊስ አትሌቲክስ ቡድን አሁን ደግሞ ታደሰ ወርቁን፣ ዛሬ ደግሞ በ5000 ሜትር አል አብዱል መናን አስመልክቶናል። የሩጫውን አጠቃላይ ሂደት ሰዓቶችንም ሪከርዶችንም እያሻሻሉ የደቡብ ፖሊስ አትሌቶች እያሸነፉ ይገኛሉ። ከስልጠና ጋር ተያይዞ ይሁን ምናልባት አካባቢው ላይ አመቺ የሆነ የስልጠና ሂደትን ከምን ጋር ተያይዞ ይሁን?
ምንም ጥርጥር የለውም። የስልጠና ሂደት ነው የሚሆነው። አንድ አትሌት የሚሰጠውን ስልጠና በአግባቡ ከሸፈነ የማያሸንፍበት ምክንያት አይኖርም። ስለዚህ ሌላ ምንም ምክንያት የለውም። የስልጠናው ሁኔታ ነው የሚሆነው። ሜዳ ከሆነ ለሁሉም እኩል ነው፣ ችግር የለውም። ግን የስልጠና system ኣቸው ሂደት ነው የሚሆነው።